ላራ የጠዋቱን ጊዜ ቤት ውስጥ እየሰራች ለማሳለፍ ወሰነች። በተቻለን ሁሉ አንድ ላይ እንድንሆን እፈልጋለሁ አለችው ለፊሊፕ። ላራ ለካቲ በፔንታውሱ አንዳንድ ጸሐፊዎችን ቃለ መጠይቅ ለማድረግ ሁኔታዎችን እንድታመቻችላት ነገረቻት። ሜሪየን ቤል የተባለች ጸሐፊ ከመምጣቷ በፊት በደርዘን የሚቆጠሩ ጸሐፊዎችን ቃለ መጠይቅ አደረገች ላራ። ሜሪየን ቤል ለስላሳ ወርቃማ ፀጉር ያላት፣ በ20ዎቹ አጋማሽ የዕድሜ ክልል ውስጥ የምትገኝ፣ መስህብ ያለው ፊትና ሞቅ ያለ ስብዕና ባለቤት ናት። ተቀመጪ አለች ላራ። አመሰግናለሁ። ላራ የሥራ ማመልከቻዋንና የትምህርት መረጃዋን የያዘውን ቅጽ ተመለከተች። ከዌልስሊ ኮሌጅ ነው የተመረቅሽው? አዎ። BA ዲግሪ አለሽ። ለምን ጸሐፊ ሆነሽ ለመስራት ፈለግሽ? ለአንቺ በመስራት ብዙ ትምህርት ልቀስም የምችል ይመስለኛል። ይህን ስራ አገኘውም አላገኘውም የአንቺ ትልቅ አድናቂ መሆን እንድታውቂ እፈልጋለሁ ሚስ ካሜሮን። እውነት? ለምን? አርአያዬ ነሽ። ብዙ ነገር አሳክተሻል፣ ይኸውም ብቻሽን። ላራ ወጣቷን ሴት እያጤነቻት ነበር። ይህ ስራ ረዥም ጊዜሽን ይወስድብሻል። በጠዋት ነው የምንነሳው። የምትሰሪውም በአፓርታሜ ውስጥ ነው። ጠዋት 12 ሰዓት ነው ስራውን የምትጀምሪው። ምንም ችግር የለውም። ጠንካራ ሴት ነኝ። ላራ ፈገግ አለች። ሜሪንን ወዳታለች። የአንድ ሳምንት የሙከራ ጊዜ እሰጥሻለሁ አለቻት። በሳምንቱ መጨረሻ ላይ እንቁ እንዳገኘች ገባት። ሜሪየን ብቁ፣ ብልህና ተጫዋች ናት። ቀስ በቀስ የየዕለት ስራውን በተሳለጠ ሁኔታ መስራት ቻለች። ድንገተኛ ሁኔታ እስካልገጠማት ድረስ ላራ የጠዋቱን ጊዜ በአፓርታማዋ እየሰራች ማሳለፍ ጀመረች። ከሰዓት በኋላ ወደ ቢሮ ትገባለች። ሁልጊዜ ጠዋት ላራና ፊሊፕ አብረው ቁርስ ከበሉ በኋላ ፊሊፕ እጅጌ የሌለው የአትሌቲክ ሸሚዝና ጅንስ ሱሪውን ለብሶ ፒያኖ ጋር በመቀመጥ ለ2 ወይም ለ3 ሰዓታት ሲለማመድ ላራ ወደ ቢሮዋ ሄዳ ለሜሪየን በቃል እየነገረች የምትፈልገውን መረጃ ታጽፋለች። አንዳንድ ጊዜ ፊሊፕ ቆየት ያለ የስኮቲሽ ጣዕመ ዜማ ለላራ ይጫወትላታል። አኒ ሎሪና Coming Through the Rain። ታዲያ እነዚህም ሙዚቃዎች ስትሰማ ልቧ ይነካ ነበር። አንዳንዴ ምሳም አብረው ሊመገቡ የሚችሉበት ጊዜ የሚፈጠርበት አጋጣሚ አለ። ሕይወትሽ በግላስቤ ምን ይመስል እንደነበር ንገሪኝ እስቲ አላት ፊሊፕ አንድ ቀን ምሳ አብረው እየተመገቡ ሳለ። ቢያንስ 5 ደቂቃ ሊፈጅብን ይችላል አለችው ላራ ፈገግ ብላ። አይ ከምሬ ነው፣ የምር ማወቅ እፈልጋለሁ። ስለ ማደሪያ ቤቱ ብትነግረውም ስለ አባቷ ለመንገር ግን ድፍረቱ አልነበራትም። ስለ ቻርልስ ኮን ታሪክ ስትነግረው ፊሊፕ ደግ ሰው ነው፣ አንድ ቀን ላገኘው እፈልጋለሁ አላት። እንደምታገኘው እርግጠኛ ነኝ። ላራ ከሾን ማካሊስተር ጋር ስላሳለፈችው ተሞክሮ ስትነግረው ፊሊፕ ይሄ ነውረኛ ዲቃላ ባገኘው ገለዋለሁ አለ ላራን ጥብቅ አድርጎ ይዞ። ማንም ሰው ሁለተኛ አይጎዳሽም አላት። ፊሊፕ ለሚያቀርባቸው ኮንሰርቶች ሁልጊዜ ይዘጋጃል። በአንድ ጊዜ ሶስት የሙዚቃ ኖታዎችን እየደጋገመ ሲጫወትና ከዛም ልምምዱን ዝግ አድርጎ ደረጃ በደረጃ በመውሰድ በመጨረሻ የተበታተኑ ሙዚቃዎችን ወደ አንድ አቅጣጫ በመሰብሰብ ተሰባጥረው አንድ ልዩ ጣዕመ ዜማ ያለው ሙዚቃ እስከሚፈጥሩ ድረስ የተለያዩ የሙዚቃ ቴምፖዎችን ሲለቃቀም ታዳምጠዋለች። መጀመሪያ ፊሊፕ ሲጫወት እንግዳ መቀበያ ክፍል ውስጥ እየገባች ላራ ታቋርጠው ነበር። የኔ ውድ፣ ሎንግ አይላንድ ውስጥ በሳምንቱ መጨረሻ ግብዣ ተጋብዘናል። መሄድ ትፈልጋለህ? ወይም ለአዲሱ የኔል ሲሞን ቲያትር ትኬት አለኝ። ወይም ደግሞ ሃዋርድ ኬለር ቅዳሜ ማታ ለራት ይዞ ሊወጣ ይፈልጋል።
ፊሊፕ ከልምምዱ ላራ በተደጋጋሚ ስታቋርጠው ብዙ ጊዜ ሊታገሳት ሞክሯል። በመጨረሻ ግን ትዕግስቱ ሲያልቅ ላራ እባክሽን ፒያኖ ላይ ሆኜ አታቋርጪኝ፣ አትኩሮት እንዳጣ ታደርጊኛለሽ አላት። ይቅርታ አለች ላራ። ግን በየቀኑ ለምን እንደምትለማመድ አልገባኝም። አሁን ኮንሰርት አታቀርብም አይደል? እንዴ በየቀኑ የምለማመደው ኮንሰርት ማቅረብ እንድችል እኮ ነው። አየሽ የኔ ቆንጆ፣ አንቺ ህንጻ ስታስገነቢ ስህተት ቢፈጠር ስህተቱ ሊታረም ይችላል። እቅዱ መቀየር ትችያለሽ፣ ወይም ደግመሽ ቧንቧውን፣ መብራቱን ብቻ የፈለገው ይሁን እንደገና ማሰራት ትችያለሽ። ኮንሰርት ላይ ሆነሽ ግን ሁለተኛ እድል አይኖርሽም። አዎ በተመልካች ፊት ቆመሽ ስለሆነ ትርኢቱን የምታቀርቢው እያንዳንዱ ጥቃቅን ነገር ፍጹም ሆኖ መቅረብ መቻል ይኖርበታል። ይቅርታ ይቅርታ ጠየቀች ላራ። አሁን ገብቶኛል። ፊሊፕ አቅፎ ያዛት። የቫዮሊን ሻንጣ ተሸክሞ ይዞር ስለነበረ ሰው ኒውዮርክ ውስጥ የሚነገር አንድ ቆየት ያለ ቀልድ አለ። ሰውየው የካርኔ ሙዚቃ አዳራሽ ለመድረስ መንገድ ጠፍቶት ነበር አሉ። ታዲያ ይህ ሰው አንድ የማያውቀው እንግዳ ሰው በአጠገቡ ሲያልፍ አስቁሞት ካርኔ ሙዚቃ አዳራሽ እንዴት ነው የምደርሰው ብሎ ጠየቀው። እንግዳውም በልምምድ ነው የምትደርሰው አለው አሉ። ላራ ሳቀች። በል ወደ ፒያኖ ተመለስ፣ ብቻህን እተወዋለሁ። ቢሮዋ ተቀምጣ ከርቀት የሚመጣውን የፊሊፕን ፒያኖ ድምፅ እየሰማች እድለኛ ነኝ ስትል አሰበች። ስንቶች ለመስማት የሚያብዱለትንና ሰልፍ የሚቆሙለትን የፊሊፕ አድለርን የፒያኖ ጨዋታ እኔ እዚህ ቁጭ ብዬ እንደፈለግኩ ስኮመኩም በመዋሌ በሺ የሚቆጠሩ የዓለማችን ሴቶች ይቀኑብኛል። ሁልጊዜ መለማመድ ባይኖርበት ስትል ግን መመኘቱ አልቀረም። ሁለቱም ባክሞማን መጫወት ይወዳሉ። ሁልጊዜ ማታ እራት ከበሉ በኋላ የክፍል ማሞቂያው ምድጃ ፊት ተቀምጠው ከባድ ፉክክር የታከለበት የካርታ ጨዋታ ይጫወታሉ። ላራ ከእሱ ጋር የምታሳልፋቸውን የብቸኝነት ጊዜዎች በደንብ ትንከባከባቸዋለች። የሬኖ ሆቴል ለመክፈቻው ቀን እየተዘጋጀ ነው። ከ6 ወራቶች ቀደም ብሎ ላራ ከጄሪ ታውሴንድ ጋር ስብሰባ አድርጋ ነበር። ስለዚህ የመክፈቻ ስነ ስርዓት ቲምቡክቱ ያሉ ሁሉ እንዲያነቡ እፈልጋለሁ አለችው ላራ። ለመክፈቻው ስነ ስርዓት የማክሲም ሆቴል ምግብ አብሳይ ሼፍ እንዲመጣ ይሁን። በየመስኩ ተሰጥኦ ያላቸውን ሁሉ ፈልገህ እንድታመጣ እፈልጋለሁ። ከፍራንክ ሲናትራ ጀምረህ ወደ ታች እየጠራህ ሂድ። የተጋባዥ እንግዶች ስም ዝርዝር በሆሊውድ አንጋፋ ስም ያላቸው በኒውዮርክ እንዲሁም በዋሽንግተን ያሉትን ያካተተ ይሁን። ሰዎች በዚህ ግብዣ ላይ ለመገኘት እንዲራወጡ እፈልጋለሁ። አሁን ላራ የተጋባዥ እንግዶቹን ዝርዝር ተመልክታ ጥሩ ስራን የሰራኸው፣ ምን ያህል የተመለሱ ሰዎች አሉን? አለችው። 2 ደርዘን አለ ታውሴንድ። ከ600 እንግዶች አንጻር ሲታይ የከፋ የሚባል አይደለም። በፍጹም የከፋ አይደለም፣ ተስማማች ላራ። ኬለር በጠዋት ለላራ ደወለላት። መልካም ዜና አለ። ከስዊዝ ባንከኞች ተደውሎልኝ ነበር። ስለ ጣምራ ንግድ ጉዳይ ሊያወያዩሽ ነገ ጠዋት ከአንቺ ጋር ለመገናኘት ወደዚህ ሊበሩ ነው። ጥሩ ነው አለች ላራ። 3 ሰዓት እኔ ቢሮ ቅጠራቸው። እሺ አዘጋጀዋለሁ። የዛለት ምሽት ራት ላይ ፊሊፕ ላራ ነገ የቅጂ ፕሮግራም አለኝ። የድምፅ ቅጂ ፕሮግራም ላይ ከዚህ ቀደም ተገኝተሽ አታውቂም አይደል? አላት። አላውቅም። መተሽ መመልከት ትፈልጊያለሽ? ላራ ከስዊስ ከሚመጡ ባንከኞች ጋር ስላላት ቀጠሮ አስባ አመነታች። እንዴታ አለችው። ላራ ለኬለር ደወለችለት። ስብሰባውን ያለኔ ጀመሩት፣ ስችል እመጣለሁ። የድምፅ መቅጃ ስቱዲዮ የሚገኘው በዌስት 34ኛው አውራ ጎዳና ላይ ሲሆን ቅጂ የሚከናወንበት ክፍልም በኤሌክትሮኒክስ መሳሪያ በተሞላ ግዙፍ መጋዘን ውስጥ ነው። 130 የሚደርሱ ሙዚቀኞች ድምፅ ለመከላከል በተሰራ ባለመስታወት ሽፋን አጥር ያለው ዳስ ውስጥ ተቀምጠዋል። የቅጂው ተግባር በጣም የተንቀራፈፈ ሆኖ ለላራ ተሰማት። ያቆማሉ፣ እንደገና ይጀምራሉ። በአንዱ ረፍት ጊዜ ላራ ለኬለር ደወለችለት። የት ነው ያለሽው ሲል ጠየቀ። እንደምንም ይዣችኋለሁ፣ ነገር ግን እነሱ አንቺ ማነጋገር ይፈልጋሉ። በ1 በ2 ሰዓት ውስጥ ደርሳለሁ።
አለችው። ዝም ብላ አስወራችው። ከ2 ሰዓት በኋላም የቅጂው ስራ እንደቀጠለ ነው። ላራ እንደገና ለኬለር ደወለችለት። አዝናለሁ ሃዋርድ፣ መምጣት አልችልም። ነገ ተመልሰው እንዲመጡ ንገራቸው። ከዚህ ባሰ ምን አስፈላጊ ነገር ገጥሞሽ ነው? ሲል ብሽቅ ብሎ ጠየቀ ኬለር። ባለቤቴ አለች ላራ። ከዛም ስልኩን መልሳ ቦታው ላይ ያስቀመጠችው። ወደ አፓርታማቸው ሲመለሱ ላራ በሚቀጥለው ሳምንት ወደ ሬኖ እንሄዳለን አለችው። ሬኖ ምን አለ? የሆቴልና የካዚኖ መክፈቻ ስነ ስርዓት አለ። ረቡዕ እንበራለን። የፊሊፕ ድምፅ በውጥረት ተሞላ። የተረገመ ምንድን ነው ችግሩ? አዝናለሁ የኔ ውድ፣ አልችልም። አፍጥጣበታለች። ምን ማለት ነው? የነገርኩሽ መስሎኝ ሰኞ ኮንሰርት ለማቅረብ tour እሄዳለሁ። ምንድን ነው የምታወራው? ኤረቢ የ6 ሳምንት የሥራ ጉብኝት ይዞልኛል። ወደ አውስትራሊያ ሄድና አውስትራሊያ? አዎ፣ ከዛ ጃፓንና ሆንግ ኮንግ። አትችልም ፊሊፕ። ማለቴ ለምን ይህን ታደርጋለህ? ይህን ማድረግ አይጠበቅብህም እኮ። ከአንተ ጋር መሆን እፈልጋለሁ። ደህና፣ እንደዛ ከሆነ አብረሽኝ ነይ ላራ። አብረሽን ብትመጪ ደስ ይለኛል። እንደማልችል ታውቃለህ አይደል? አሁን አልችልም። እዚህ ብዙ ስራ ይጠብቀኛል አለች ላራ ከፍቷት። ጥለኸኝ እንድትሄድ አልፈልግም። እኔም ጥዬሽ መሄድ አልፈልግም፣ ፍላጎቱ የለኝም። ነገር ግን የኔ ቆንጆ፣ ሕይወቴ ይሄ መሆኑን ከመጋባታችን በፊት አስጠንቅቄሻለሁ። አውቃለሁ አለች ላራ። ግን እሱ እኮ በፊት ነው። አሁን ግን የተለየ ሆኗል። ሁሉም ነገር ተለውጧል። ምንም የተለወጠ ነገር የለም አለ ፊሊፕ ረጋ ብሎ። ክንፍ ብዬ አንቺን ከማፍቀሬና ስሄድ ከናፍቆትሽ በስተቀር የተለወጠ ነገር የለም። ላራ ስለዚህ አባባሉ ምንም ማለት አልቻለችም። ፊሊፕ ሲሄድ ላራ ብቸኝነትን የዚህን ያህል ቀምሰው አታውቅም። በስብሰባ መሃል ድንገት ስለ ፊሊፕ ስታስብ ልቧ ቅልጥ ይላል። በያዘው ሙያ እንዲቀጥል ብትፈልግም አብሯት እንዲሆን ግን ይበልጥ ትፈልጋለች። አብረው ስላሳለፏቸው ውድ ጊዜያቶች ታስባለች። ሲያቅፋት ሙቀቱና እርጋታው ሲጋባባት ይሰማታል። ማንንም የዚህን ያህል አፈቅራለሁ ብላ አስባ አታውቅም። ፊሊፕ በየዕለቱ ቢደውልላትም የብቸኝነት ስሜቷን ከመጨመሩ ባሻገር የእሱ ስልክ መደወል ሌላ ፋይዳ አልነበረውም። የት ነው ያለኸው የኔ ፍቅር? አሁንም ቶኪዮ ነው ያለሁት። ጉብኝቱ እንዴት ነው? ሸጋ ነው። ናፍቀሽኛል። እኔም ናፍቀኸኛል። ላራ ምን ያህል እንደናፈቃት ልትነግረው አልቻለችም። ነገ ወደ ሆንግ ኮንግ ሄድና ከዛም ወደ ቤት ብትመጣ ምኞቴ ነው። ቃላቶቹን ከተናገረቻቸው በኋላ ተጸጸተች። እንደማልችል ታውቂያለሽ። ዝምታ በመሃል ሰፈነ። በእርግጥ አትችልም። ለግማሽ ሰዓት ያህል አውርተው ሲጨርሱና ላራ ስልኩን ወደ ቦታው ስትመልስ ከምንጊዜውም በበለጠ የብቸኝነት ስሜቷ ጎልቶ ተሰማት። የጊዜው ልዩነት ያሳብዳል። አንዳንድ ጊዜ እሷ ጋር ማክሰኞ ሲሆን እሱ ጋር ረቡዕ ሊሆን ይችላል። በዚህም እኩለ ሌሊት ላይ ወይም በሌሊት ሊደውል ይችላል። ፊሊፕ እንዴት ነው ሲል ኬለር ጠየቃት። ደህና ነው። ለምን አደረገው ሃዋርድ? ምኑ ነው ለምን ያደረገው? የሥራ ጉብኝቱን። አዎ ማድረግ አልነበረበትም። ማለቴ እርግጥ ነው ገንዘብ አያስፈልገውም። ኦ ለገንዘብ ብሎ እንዳልሆነ የሚሰራው እርግጠኛ ነኝ። ሙያው ይሄ እኮ ነው ላራ። ፊሊፕም ያላት ይህንኑ ነበር። በሐሳብ ደረጃ ብትረዳውም በስሜት ግን አምና ልትቀበለው አልቻለችም። ላራ አላት ኬለር፣ ሰውን ታገቢዋለሽ እንጂ የራስሽ አታደርጊውም እኮ። የኔም ፍላጎት እንደሱ ለማድረግ አይደለም፣ ከሌሎች ነገሮች በተለየ ለእኔ ቅድሚያ ቢሰጠኝ በሚል ተስፋ ማድረጌ ነው እንጂ። አረፍተ ነገሩን በጅምር ተወችው። ግድ የለም ሞኝ እንደሆንኩ ይገባኛል። ላራ ለዊልያም ኢልረቢ ደወለችለት። ዛሬ ለምሳ ነጻ ትሆናለህ በማለት ጠየቀችው። ራሴን ነጻ ማድረግ እችላለሁ አለ ኢልረቢ። ምን ነው ችግር አለ እንዴ? የለም የለም፣ ትንሽ እንድናወራ ፈልጌ ነው። በላሰርቄ ሆቴል ተገናኙ። ሰሞኑን ፊሊፕን አግኝተው ታውቃለህ? አዎ፣ በየቀኑ ነው የምናወራው።
ስኬታማ የሥራ ጉብኝት እያደረገ ነው?
አዎ፣ በጣም። ኢረቢ፣ እውነቱን ለመናገር ፊሊፕ ያገባል ብዬ መቼም አስቤ አላውቅም ነበር። ለሚሰራው ስራ ብቻ ራሱን አሳልፎ እንደሰጠ ቄስ አድርጌ ነበር የሚያየው አላት።
አውቃለሁ፣
አመነታች ላራ።
ግን መንገድ ያበዛ አይመስልህም?
አልገባኝም።
ፊሊፕ አሁን ጎጆ ወጥቷል። ዓለምን የሚዞርበት ምክንያት የለውም።
የኢረቢ ፊት ሲቀያየር ተመለከተችው።
ኦ፣ ኒውዮርክ ውስጥ ብቻ መቀመጥ አለበት እያልኩ እኮ አይደለም። ቦስተን፣ ቺካጎ፣ ሎስ አንጀለስ፣ አዎ እነዚህን የመሳሰሉ እዚሁ የሚገኙ ከተሞች ውስጥ ኮንሰርት ልትይዝለት ትችላለህ ማለቴ ነው። ያው ይገባሃል አይደል? ከቤት ብዙ ርቆ እንዲጓዝ ባታደርገው።
ኤልረቢ በጣም ተጠንቅቆ እንዲህ አለ። ይህን ጉዳይ በተመለከተ ከፊሊፕ ጋር ተነጋግራችሁበታል?
አልተነጋገርንም። መጀመሪያ ከአንተ ጋር ልነጋገርበት ብዬ ነው። ሊሆን ይችላል አይደል? ማለቴ ፊሊፕ ገንዘብ አሁን ብዙም አያስፈልገውም። ምለው ይገባሃል አይደል?
ሚስ ሳድለር፣ ፊሊፕ አንድ ኮንሰርት አቅርቦ 35,000 ዶላር ነው የሚከፈለው። ባለፈው ዓመት ፊሊፕ ለ40 ሳምንታት ያህል tour ላይ ነበር።
ይገባኛል። ነገር ግን
ምን ያህል ጥቂት ፒያኒስቶች ብቻ የስኬት ጫፍ ላይ እንደደረሱ ወይም ለመድረስ ምን ያህል ጠንክረው መታገል እንዳለባቸው ታውቂያለሽ? በሺ የሚቆጠሩ ጣታቸውን ጨርሰው በአጥንታቸው የሚጫወቱ ፒያኒስቶች በየቦታው ሞልተው ተርፈዋል። ነገር ግን ከመሃላቸው superstar መሆን የቻሉ አራት ወይም አምስት ብቻ ቢሆኑ ነው። ከኮከቦቹ መሃል ደግሞ አንዱ ያንቺ ባል ነው። ስለ ኮንሰርቱ ዓለም ብዙ የምታውቂው ነገር እንደሌለ ያስታውቃል። ፉክክሩ ገዳይ ነው። ወደ አንድ ኮንሰርት ስታመሪ ሱፉን ግጥም አድርጎ አንዱ መድረክ ላይ ወጥቶ ፒያኖ ሲጫወት ስትመለከቺው ዝነኛና ሀብታም ሰው ሊመስልሽ ይችላል። ነገር ግን ከመድረኩ ከወረደ በኋላ ኪራዩን ለመክፈል ወይም ጥሩ ምግብ ገዝቶ ለመመገብ የሚያስችል በቂ ገንዘብ እንኳን አያገኝም። ፊሊፕ የዓለም ስኬታማ ፒያኒስት ለመሆን ረዥም ጊዜ ወስዶበታል። አሁን አንቺ እየጠየቅሽኝ ያለሽው ይህን ውድ ነገሩ እንደወስድበት ነው።
አይ እንደሱ አይደለም። አስተያየት እየሰጠው።
የምትሰጪው አስተያየት ሙያውን የሚያጠፋበት ነው። ይሄ እንዲሆን ትፈልጊያለሽ ወይስ አትፈልጊም? ትፈልጊያለሽ እንዴ?
እንዴ በፍጹም አልፈልግም
አለች ላራ አመነታች።
ፊሊፕ ከሚያገኘው 15% እንደምታገኝ ያውቃለሁ።
ትክክል ነው።
ፊሊፕ በርካታ ኮንሰርት ባያገኝ አንተ እንድትከስር አላደርግም
አለች ላራ ተጠንቅቃ።
የሚፈጠረው ልዩነት እኔ ብከስር ቅር አይለኝም።
ሚስ ሳድለር፣ እንደሚመስለኝ ይህን ጉዳይ ከፊሊፕ ጋር መነጋገር ይኖርብሻል። አሁን ምሳችንን እንዘዝ። የሊስ ስሚዝ አምድ እንዲህ ይነበባል። ብረቷ ቢራቢሮ ክንፏን ልትቆረጥ ነው። እንዴት ያለችው ቆንጆ የሪል ስቴት ባለጸጋ በቀድሞ ሰራተኛዋ የሚጻፈው መጽሐፏ በካንድል ፕሬስ ሊታተምና የቤቷ ጣራ በድንጋይ ሊወገር መሆኑን ስትሰማ ምን ይሰማት ይሆን? ቃሉ የሚሆነው ትኩስ ትኩስ። ላራ ጋዜጣውን በኃይል አጥፋ ዘጋችው። ያባረረቻት ሰራተኛዋ ጌርትሩድ ሚክስ መሆን አለባት። ላራ ቴዲ ታውሴንድን አስጠራች።
ዛሬ ጠዋት የወጣውን የሊስ ስሚዝ አምድን አየኸው እንዴ?
አዎ፣ አሁን እያነበብኩት ነበር። ብዙ ማድረግ የምንችለው ነገር ያለ አይመስለኝም አለቃ። አንቺ
ብዙ ማድረግ የምንችለው ነገርም አለ። ሁሉም ሰራተኞቼ እዚህ በሚኖራቸው የቆይታ ጊዜም ሆነ ከዚህ ውጭ ባላቸው ማንኛውም ጊዜ ስለ እኔም ሆነ ስለ ድርጅቴ ምንም አይነት መጽሐፍ እንዳይጽፉ ውል ፈርመዋል። ጌርትሩድ ሚክስ ይህንን የማድረግ መብት የላትም። አሳታሚ ድርጅቱ ላለው ተሳትፎ ከሰዋለሁ።
ጄሪ ታውሴንድ ራሱን በአሉታ ነቀነቀ። እኔ ብሆን እንደሱ አላደርግም።
ለምን አታደርግም?
ምክንያቱም ብዙም ደስ የማይሉ እውቅናዎችን ይዞ ስለሚመጣ። እንዲሁ እንዳለ ከተው ነው የሚነፍሰው ነፋስ በትንሹ ነው። ለማስቆም ከሞከርን ግን ወደ አውሎ ነፋስነት ይቀየራል። ብዙም ደስ ሳይላት አዳመጠችው።
የአሳታሚ ኩባንያው ባለቤት ማን እንደሆነ አጣራልኝ
ስትል አዘዘች ላራ። ከአንድ ሰዓት በኋላ ላራ ከካንድል ላይት ማተሚያ ቤት ባለቤትና አሳታሚ ከሆነው ሄንሪ ሲንፊልድ ጋር በስልክ ተነጋገረች።
ላራ ካሜሮን ነኝ። ስለ እኔ የሚጻፍ መጽሐፍ ለማሳተም በዝግጅት ላይ መሆናችሁን ሰምቻለሁ።
የሊስ ስሚዝ አምድን አንብበሽ መሆን አለበት። አዎ እውነት ነው ሚስ ካሜሮን።
ይህ መጽሐፍ የምታሳትም ከሆነ የግል ሕይወቴን በመውረር ወንጀል እንደምከስ ላስጠነቅቅ እወዳለሁ።
በስልኩ ሌላኛው መስመር ያለው ድምፅ እንዲህ ሲል መለሰ። ይህን ጉዳይ በተመለከተ ከጠበቃሽ ጋር ብትወያይ የሚበጅ ይመስለኛል። አንቺ የሕዝብ ተምሳሌት ነሽ ሚስ ካሜሮን፣ የግል መብት የለሽም። በጌትሩድ ጽሑፍ ረቂቅ መሰረት ደማቅ ስብዕና ያለሽ ሴት መሆንሽን ለመገንዘብ ችለናል።
ጌትሩድ ሚክስ ስለ እኔ ምንም ነገር መጻፍ እንደማትችል የሚከለክል ውል ፈርማለች።
ደህና፣ እሱ እንግዲህ በአንቺና በጌትሩድ መሃል የሚፈታ ጉዳይ ነው። እሷን መክሰስ ትችያለሽ። በእርግጥ ይሄ በሚሆንበት ጊዜ መጽሐፉ ገበያ ላይ ይወጣል።
እንዲታተም አልፈልግም። እንዳታሳትመው እኔ ልጠቅም የምችል ከሆነ።
ቆይ ቆይ ቆይ፣ ረጋ በይ። ወደ አደገኛ ሁኔታ እያመራሽ ይመስለኛል። ይሄን ንግግር ብናቋርጥ ሳይሻል አይቀርም። ደህና ሁኚ። መስመሩ ተቋረጠ። የተረገመ ላራ ተቀምጣ አሰበች። ሐዋርድ ኬለርን አሰራችው።
ስለ ካንድል ላይት ፕሬስ ምን ታውቃለህ?
ትከሻውን ነቀነቀ። እዚህ ግባ የማይባል ድርጅት ነው። ድብቅ አጀንዳ ያላቸው መጽሐፎች ነው የሚያሳትሙት። የመፈልፈል ስራ በቼር፣ በማዶና በሌሎች ታዋቂ ግለሰቦች ላይ ሰርተዋል።
አመሰግናለሁ። ይሄው ነው።
ሐዋርድ ኬለር ራሱን አሞታል። ሰሞኑን በርካታ የራስ ምታቶች እያጋጠሙት ነው። በቂ እንቅልፍ አላገኘም። በጫና ውስጥ ነው ያለው። ነገሮች በፍጥነት እየተንቀሳቀሱ መሆኑ ተሰምቶታል። ላራን ዝግ እንድትል የሚያደርግበት መንገድ መፈለግ እንዳለበት ያውቃል። ምናልባትም ስለ ራቡ ይሆናል የራስ ምታቱ የበረታበት። ጸሐፊውን መጥሪያውን አንጫሮ ጠራት። ቤዝ፣ እባክሽን እስቲ ትንሽ ምሳ ቢጤ እዘዥልኝ። ዝምታ ሰፈነ። ቤዝ፣
እየቀለድክ ነው ሚስተር ኬለር?
እየቀለድክ ነው ወይ እንዴ? አይደለም። ምን ነው?
አሁን እኮ ነው ምሳ የበላኸው።
ኬለር በውስጡ ቀዝቃዛ ነገር ሲወርድ ተሰማው።
ግን አሁንም ከራበ።
ተዩ ተዩ ተዩ። አሁን አስታወሰ። ሰላጣና የተጠበሰ የበሬ ስጋ ሳንዱች በልቷል እና የፈጣሪ አለ ሲል አሰበ። ምን እየሆንኩ ነው? እየቀለድኩ ነው ቤዝ አለ። በማንም ቀልደው ሲል አሰበ። በሬኖ የሚገኘው የካሜሮን ፓላስ የመክፈቻ ስነ ስርዓት ስኬታማ ነበር። ሆቴሉ ሙሉ በሙሉ የተያዘ ሲሆን ካዚኖውን በተጫዋቾች ከአፍ እስከ ገደፉ ሞልቷል። ላራ ተጋባዥ ታዋቂ እንግዶቿ ምንም እንዳይጎልባቸው በመቆጣጠር ፋታ አላገኘችም። ሁሉም ተጋባዥ እንግዳ ተገኝተዋል። አንድ ሰው ብቻ ነው የጎደለው በማለት አሰበች ላራ። ፊሊፕ፣ የሕይወቴ ሙዚቃ ነሽ፣ አከብርሻለሁ እና ናፍቀሽኛል ሀብ ከሚል ማስታወሻ ጋር እቅፍ አበባ ልኮላታል። ፖል ማርቲን ደረሰ። ወደ ላራ አመራ። እንኳን ደስ ያለሽ፣ ራስሽን ቀደምሽው።
ምስጋና ላንተ ይግባው ፖል። አንተ ባትኖር ይህን ማድረግ አልችልም ነበር።
ዙሪያውን እየቃኘ ነበር። ፊሊፕ የት አለ?
መገኘት አልቻለም። የሥራ ጉብኝት ላይ ነው።
የሆነ ቦታ ፒያኖ እየተጫወተ ነው። ይሄ ለአንቺ ትልቅ ምሽት ነው ላራ። ከጎንሽ መሆን ነበረበት። ላራ ፈገግ አለች።
ከጎኔ መሆን ይፈልግ ነበር።
የሆቴሉ ማናጀር ላራ ወደ ቆመችበት መጣ። ቆንጆ ምሽት ነው አይደል? ለሚቀጥሉት 3 ወራቶች ሆቴሉ ሙሉ በሙሉ በእንግዶች ተይዟል።
በዚሁ መንገድ እንዲቀጥል እሺ ዶናልድ።
ላራ ከውጭ አገር ትልልቅ ቆማሪዎችን የሚያመጡላት የጃፓንና የብራዚል ወኪሎችን ቀጥራለች። ለእያንዳንዱ የዱሎት ክፍሎች በሚሊዮን ዶላሮችን ወጪ ያደረገችው ወጪያቸውን እንደሚመልሱ በመተማመን ነው። የወርቅ ማውጫን ያገኘሽው ሚስ ካሜሮን አለ ማናጀሩ። ዙሪያውን ቃኘ። በነገራችን ላይ ባለቤትሽ የት ነው? ከእሱ ጋር ለመተዋወቅ ጓጉቻለሁ።
መገኘት አልቻለም
አለች ላራ። የሆነ ቦታ ፒያኖ ሊጫወት ሄዷል። የመዝናኛ ፕሮግራሙ እጹብ ድንቅ የተባለለት ሲሆን ላራ የምሽቱ ኮከብ ሆና ነበር ያመሸችው። ሳሚ ካህን የኔ አይነት ከተማ የሚል ልዩ ግጥም ስንኝ ቋጠረ። ይቀጥላል። የኔ አይነት ሴት ላራ ናት። ንግግር ለማድረግ ከመቀመጫዋ ስትነሳ ከተጋባዥ እንግዶቿ ሞቅ ያለ ጭብጨባ አጀባት። ሁሉም ሰው ሊተዋወቃት ሊነካት ፈልጓል። የመገናኛ ብዙሃኖች በሙሉ ኃይል በቦታው ላይ ታድመዋል። ላራ ለቴሌቪዥን፣ ለሬዲዮና ለተለያዩ የህትመት ውጤቶች ቃለ መጠይቅ ሰጠች። አንዱ ጋዜጠኛ ባለቤቴ ዛሬ ማታ የት ነው የሚል ጥያቄ እስካቀረበበት ጊዜ ድረስ ሁሉም በጥሩ ሁኔታ እየተከናወነ ነበር። ላራ ይበልጥ እየተበሳጨች ስትሄድ ራሷን በድንገት አገኘችው። ከጎኔ መኖር ነበረበት። ኮንሰርቱ ሊቆይ ይችላል። እሷ ግን በሚስብ ፈገግታ ፊቷን ሞልታ
ፊሊፕ እዚህ መገኘት ባለመቻሉ በጣም ተበሳጭቷል
አለች። የመዝናኛው ክፍለ ጊዜ ሲጠናቀቅ የዳንስ ፕሮግራሙ ቀጠለ። ፖል ማርቲን ላራ ወደ ተቀመጠችበት ጠረጴዛ ሄደ። እንደንስ። ላራ ተነስታ በክንዶቹ መሃል ገብታ ቆመች። የዚህ ሁሉ ባለቤት መሆን ምን አይነት ስሜት ይፈጥራል? ሲል ጠየቀ ፖል።
ድንቅ ስሜት። አዎ፣ በጣም ድንቅ ስሜት ይፈጥራል። ላደረክልኝ እገዛ ሁሉ በጣም አመሰግናለሁ።
ጓደኛ ታዲያ ለመቼ ነው? አንዳንድ የከባድ ሚዛን ቁማርተኞች ከወዲሁ ማስተናገድ እንደተጀመረ ማስተዋል ችያለሁ። ተጠንቀቂያቸው ላራ። አንዳንዶቹ የሚሸነፉት በትልቁ ስለሆነ አሸናፊዎች እንደሆኑ እንዲሰማቸው ማድረግ ይኖርብሻል። አዲስ መኪና፣ ሴቶች ወይም አስፈላጊ እንደሆኑ የሚያስቧቸውን ማንኛውም ነገር አቅርቢላቸው።
ትምህርቱን አስታውሳለሁ
አለች ላራ። አንቺን እንደገና ለማቀፍ በመብቃቴ ደስ ብሎኛል አለ ፖል።
ፖል፣
አውቃለሁ ባልሽ በደንብ ሊንከባከብሽ እንደሚገባ ስለነገርኩት ጊዜ ታስታውሻለሽ?
አዎን።
አንቺን በመንከባከቡ ረገድ ጥሩ ስራ እየሰራ ያለ አይመስለኝም።
ፊሊፕ እዚህ መገኘት ይፈልግ ነበር
አለች ላራ ጥብቅና እየቆመችለት። እንደዚህ እያለች እንኳን የእውነት ግን ይፈልግ ነበር ወይ ብላ ማሰቡ አልቀረም። የዛለት ምሽት ረፋዱ ላይ ስልክ ደወለላት። ድምፁን መስማት ብቸኝነቷን እጥፍ ድርብ አደረገው። ላራ፣ ቀኑን ሙሉ ስላንቺ ሳስብ ነበር ያሳለፍኩት። የኔ ውድ፣ የመክፈቻ ስነ ስርዓቱ እንዴት ነበር?
ቆንጆ ነበር። እዚህ መሆን ብትችል ምኞቴ ነበር ፊሊፕ።
እኔም በጣም በጣም እንደ እብድ ነው የናፈቅሽኝ።
ከሆነ ለምን እዚህ አብረኝ አልሆንክም? እኔም ናፍቀኸኛል። ወደ ቤት ቶሎ ተመለስ።
ሃዋርድ ኬለር በካኪ ወረቀት የታሸገ ወፍራም ጥቅል ይዞ ወደ ላራ ቢሮ ገባ። ይሄን የጌትሩድ ሚክስ የጽሑፍ ረቂቅ እንዴት እንዳገኘሁት አትጠይቂኝ። በዚህ ድርጊቴ ሁለታችንም ዘብጥያ ልንወርድ እንችላለን።
አነበብከው?
ራሱን በአዎንታ ነቀነቀ። አዎ።
እና?
ራስሽ ብታነብ የሚሻል ይመስለኛል። አንዳንድ ነገሮቹ ሲፈጠሩ እሷ እዚህ እንኳን አትሰራም ነበር። ብዙ ቁፋሮ ሳታደርግ አልቀረችም።
አመሰግናለሁ ሃዋርድ።
ቢሮውን ለቆ እስኪወጣ ድረስ ጠበቀች። ከዛም የውስጥ መስመሩን ቁልፍ ተጭና አንጫረረች።
እንዳትደውይ።
ረቂቁን ከፍታ ማንበብ ጀመረች። ስም ሊያጎድፍ የሚችል ነበር። የሌላውን ሐሳብ የማትቀበል፣ ከታች ቧጣ እላይ የደረሰች፣ ሁሉን ልቆጣጠር ባይ ሴት ግለ ታሪክ ነው። ለሰራተኞቿ በምታሳየው ምክንያት አልባ ቅጽበታዊ ቁጣና ሁሉ ትክክል ካልሆነ የሚለው ባህሪዋ መገለጫዎቿ ናቸው። በመጥፎ ስሜት ተነሳስቶ የሰውን ስም ለማጉደፍ ሲባል ሆን ተብሎ በተጻፈ ትንንሽ አስቀያሚ ተረቶች የተሞላ ነው። የጽሑፉ ረቂቅ የላራን የነጻነት ስሜት፣ ወኔዋን፣ ተሰጥኦዋን፣ ራዕይዋንና ቸርነቷን መጥቀስ ይጎለዋል። ማንበብ ቀጠለች። ብረቷ ቢራቢሮ ከምትጠቀምባቸው ስልቶች መሃል አንዱ የቢዝነስ ውል የያዙ ስብሰባዎችን በጠዋት ማድረግ ሲሆን ይሄውም ሌሎች ደክመው በእንቅልፍ ሲንጎላጀጁ እሷ ንቁ በምትሆንበት ሰዓት ላይ ነው። ከጃፓኖች ጋር በነበራት ስብሰባ ላይ ለነሱ ቫሊየም የተባለ የእንቅልፍ ኪኒን ያለበት ሻይ እንዲቀርብላቸው በማድረግ ላራ ካሜሮን ለራሷ የአስተሳሰብ ሂደትን የሚያፋጥን ሪታሊን የተባለ አነቃቂ ንጥረ ነገር ያለበት ቡና ጠጥታ ስብሰባው መርታለች። ከተወሰኑ የጀርመን ባንከኞች ጋር በነበራት ስብሰባ ላይ ቫሊየም የተጨመረበት ቡና ለነሱ ሲቀርብላቸው እሷ ከሪታሊን ጋር የተዋሃደ ሻይ ጠጥታ ስብሰባውን መርታለች። ላራ ካሜሮን የኩዊንስ ንብረትን ለማግኘት ተደራድራ የማህበረሰቡ ቦርድ ውሏን ሲመልስባት በሚገነባው ሕንፃ መሃል አብራ የምትኖር ሴት ልጅ እንዳለቻት የሐሰት ታሪክ በመፍጠር ሐሳባቸውን እንዲቀይሩ አድርጋለች። በዶርቸስተር አፓርታማ ያሉ ኪራይተኞች ሕንፃውን ላለመልቀቅ አሻፈረኝ ሲሉ ላራ ካሜሮን ሕንፃውን በጎዳና ተዳዳሪዎች ሞልታለች። ምንም የቀረ የለም። ላራ አንብባ ስትጨርስ ለረጅም ሰዓት ከተቀመጠችበት መንቀሳቀስ አቃታት። ሃዋርድ ኬለርን አስጠራቸው።
ወደ ደንና ብራድ ስትሪት የህዝብ ኩባንያ ሄደህ በሄነሪ ስታንፊልድ ላይ መረጃ እንድታጠናክር እፈልጋለሁ። የካንድል ላይት ባለቤት እሱ ነው።
መልካም። ከ15 ደቂቃ በኋላ ተመልሶ መጣ። ስቴንፊልድ DC የተባለ የግምገማ ደረጃ ነው የተሰጠው።
ምን ማለት ነው?
በጣም ዝቅተኛ የግምገማ ደረጃ ነው። የአራተኛ መስመር credit ግምገማ ደካማው ሲሆን እሱ ያለው ከዚህ በታች ነው። አንድ ጠንካራ ንፋስ ቢመጣ ይዞት ይሄዳል። ከመጽሐፍ መጽሐፍ እያለ ነው የሚኖረው። አንድ ትንሽ ስህተት ተፈጥሮ ኪሳራ ቢገጥመው ከቢዝነስ ውጭ የመሆን እድሉ ሰፊ ነው።
አመሰግናለሁ ሃዋርድ።
ለጠበቋ ቴሪ ደወለችለት።
ቴሪ፣ የመጽሐፍ አሳታሚ የመሆን ሐሳቡን እንዴት አገኘኸው?
ምን አስበሽ ነው?
የካንድል ላይት ፕሬስን በስም እንድትገዛው እፈልጋለሁ። ባለቤቱ ሄነሪ ስታንፊልድ ይባላል።
ምንም ችግር የለውም። ምን ያህል ለመክፈል ተዘጋጅተሻል?
በ500,000 ዶላር ልትገዛው ሞክር። መሆን ካለበት እስከ 1 ሚሊዮን ድረስ ግፋ። ውሉ በእጁ ላይ የሚገኘውንም የሥነ ጽሑፍ ውጤት የሚጨምር መሆኑን እንዳትረሳ። የኔ ስም እንዳትጠቅሰው።
የካንድል ላይት ማተሚያ ቢሮ በመሃል ከተማ በ34ኛው መንገድ ላይ የሚገኝ አንድ አሮጌ ሕንፃ ላይ ነው። የሄነሪ ስታንፊልድ ይዞታ ትንሽ የጸሐፊ ቢሮና በንጽጽር ሲታይ ትንሽ ተለቅ ያለ ቢሮ ለራሱ አለው። የስታንፊልድ ጸሐፊ
ሚስተር ሂል የተባሉ ግለሰብ ሊያገኙ ይፈልጋሉ ሚስተር ስታንፊልድ
አለችው። አስገቢው። ቴሪ ሂል የዛን ዕለት ጠዋት ከመምጣቱ በፊት ቀደም ብሎ ደውሏል። ወደ አሮጌው ትንሽ ቢሮ ገባ። ስታንፊልድ ከጠረጴዛ ኋላ ተለጥጦ ተቀምጧል። ምን ልርዳ ሚስተር ሂል? ያንተን ኩባንያ የመግዛት ፍላጎቱ ያለው የጀርመን ኩባንያን ወክዬ ነው የመጣሁት። ስታንፊልድ ሲጋራውን እየለኮሰ ጊዜውን ወሰደ። የእኔ ኩባንያ ለሽያጭ አልቀረበም እኮ አለ። ኦ፣ እንደዛ ከሆነ በጣም ያሳዝናል። የአሜሪካንን ገበያ ሰብሮ ለመግባት ያንተን ተልዕኮ ስለወሰድነው ነው። ይህን ኩባንያ እዚህ ያደረስኩት ከትቢያ አንስቼ ነው አለ ስታንፊልድ። ልክ ወልጄ እንዳሳደግኩት ልጄ ነው የማየው። ከሱ መለየቱን አልወደውም። ስሜት ይገባኛል አለ ጠበቃው እያስተዛዘነ። በ500,000 ዶላር ሹካ ልናጎርስ ዝግጁ ነን። ስታንፊልድ የሚያጨሰው ሲጋራ ጭስ ሊያፍነው ትንሽ ነበር የቀረው። 500,000? ወይኔ፣ አንድ በቅርብ የሚወጣ መጽሐፍ አለኝ። እሱ ብቻውን የሚሊዮን ዶላር ዋጋ ይኖረዋል። አይሆንም ጌታዬ፣ ያቀረብከው ውል ስድብ ነው። የእኔ ውል ስጦታ ነው። ርስት የለም። በዛ ላይ ከ100,000 ዶላር በላይ ዕዳ አለብህ። አጣርቻለሁ። የማደርገውን እነግርሃለሁ። 600,000 ዶላር አደርግልሃለሁ። የመጨረሻ የምሰጠው ውል ይሄ ብቻ ነው። ለራሴ መቼም ይቅርታ አላደርግለትም። ወደ ሰባት ለመሄድ መንገዱ ግልጽ ሆኖ ከታየህ።
ቴሪ ሂል ለመሄድ ከመቀመጫው ተነስቶ ቆመ።
ደህናው ሚስተር ስታንፊልድ፣ ሌላ company እፈልጋለሁ።
ወደ በሩ መሄድ ጀመረ።
ቆይ ቆይ እስቲ አንዴ አለ ስታንፊልድ። አትቸኩል። እውነቱን ለመናገር ሚስቴ ጡረታ እንድወጣ ትፈልጋለች። ምናልባት ይሄ ጥሩ ጊዜ ሳይሆን አልቀረም።
ቴሪ ሂል ወደ ወንበሩ ተመልሶ የውሉን ወረቀት ከኪሱ አወጣ።
የ600,000 ዶላር ቼክ እዚህ እኔ ጋር አለ። የ X ምልክት ያለበት ቦታ ላይ ፈርም።
ላራ
ኬለርን አስላከችበት።
የካንድል ላይት ማተሚያ ቤትን አሁን ገዝተነዋል።
ግሩም ነው። ምን ልታደርጊው አስበሻል አሁን ታዲያ?
መጀመሪያ የጌትሩድ ሚክስን መጽሐፍ ለመግደል ነው ያሰብኩት፣ እንዳይታተም ማድረግ። ይህን የምናደርግበት በርካታ መንገዶች አሉ። መብቷን ለማስመለስ እከሳለሁ የምትል ከሆነ ለዓመታት ፍርድ ቤት ለፍርድ ቤት ስትንጋተት እንድትኖር ማድረግ እንችላለን።
ካምፓኒውን መጠቅለል ትፈልጊያለሽ እንዴ?
አልፈልግም። የሚያስተዳድረው ሰው ቅጠር። ለታክሲ ኪሳራ ማካካሻ እንጠቀምበታለን።
ኬለር ወደ ቢሮ ሲመለስ ለጸሐፊው እንዲህ አለ። የምጽፊው ደብዳቤ ልሰጥሽ እፈልጋለሁ። ማስታወሻ ያዢ እስቲ። ጃክ ሂልማን፣ ሂልማን ሪያሊቲ። ውድ ጃክ፣ ያቀረብከውን ውል ከሚስ ካሜሮን ጋር ተወያይተንበት በአሁን ሰዓት አንተን ብቻ ተጠቃሚ ሊያደርግ የሚችል ንግድ ውስጥ መግባቱ ተገቢ ሆኖ አላገኘነውም። ነገር ግን እንድታውቅ የምንፈልገው ወደፊት አብሮ ለመስራት ያለንን ፍላጎት አሁንም ከፍተኛ መሆኑን።
ጸሐፊው ማስታወሻ መያዟን አቆመች። ኬለር ቀና ብሎ አያት።
ጻፍሽ ጻፍሽ ያልኩሽን? አፍጥጣ እየተመለከተችው ነበር።
ሚስተር ኬለር።
አቤት።
ይህን ደብዳቤ እኮ ትላንትና ጽፈኸኛል።
ምን?
ትላንትና በፖስታ ቤት ተልኳል።
ሃዋርድ ኬለር ፈገግ ለማለት ሞከረ። የስራውን ጫና መቆጣጠር ሳያቅተኝ አይቀርም ሲል አሰበ። የዛን ዕለት ቀትር 10 ሰዓት ሲል ኬለር በዶክተር ሳይሞር ቤኔት እየታከመ ነበር። ጥሩ ቅርጽ ላይ ያለ ነው የምትመስለው አለ ቤነት። በአካል ላይ ምንም የሚታይ ችግር የለም። የማስታወስ ችግሩስ? ምን ያህል ጊዜ ሆነዋል እረፍት ከወሰድክ ሃዋርድ? ኬለር ለማሰብ ሞከረ። ጥቂት ዓመታቶች ይሆኑኝ ይመስለኛል አለ። ስራ ስለሚበዛብን እረፍት መውሰጃ ጊዜ እንደ ልብ አናገኝም። ዶክተር ቤኔት ፈገግ አለ። አየህ፣ የስራ ጫና አለብህ። እንደገና የሚያውቀውን ቃል ሰማ። አሁን አንተ ያጋጠመ ችግር ከምታስበው በላይ የተለመደ ነው። ለአንድ ለሁለት ሳምንት ዘና የምትልበት ቦታ ሂድና እረፍት ውሰድ። የስራውን ጉዳይ ከአእምሮ አውጣው። ተመልሰህ ስትመጣ አዲስ ሰው ትሆናለህ። ኬለር የፋታ ስሜት ተሰምቶ ተነሳ። ኬለር ላራን ለማየት ወደ ቢሮ ሄደ። የአንድ ሳምንት እረፍት ትሰጭኛለሽ?
ያውም የቀኝ እጄን ልሰጥ የምችለውን ያህል በቀላሉ ነው። ምን አሰብክ?
ዶክተሩ ትንሽ እረፍት ቢጤ ማግኘት እንዳለብኝ ያስበዋል ላራ። እውነቱን ለመናገር የማስታወስ ችግር ሰሞኑን አጋጥሞኝ ነው። ተጨንቃ አየችው።
ለከፋ ነገር የሚያጋጥም ነው?
አይደለም፣ ለከፋ የሚሰጥ አይደለም። ትንሽ ያበሳጫል። ለጥቂት ቀናቶች ወደ ሀዋይ ለመሄድ አስቤያለሁ።
ጄቱን ይዘኸው ሂድ።
አይ አይ፣ እሱን አንቺ ትጠቀሚበታለሽ። በንግድ አውሮፕላን ሄዳለሁ።
ኩባንያው ውስጥ ያለውን ሁሉ ስራ ለኔ ተወው።
አመሰግናለሁ። በየጊዜ ሁኔታሽን እየደወልኩ አጣራለሁ።
አያስፈልግም፣ አያስፈልግም። ስለ ቢሮ ጉዳይ እንድትረሳ እፈልጋለሁ። ራስን ጠብቅ። አንድ ነገር እንድትሆንብኝ አልፈልግም።
ደህና እንደምትሆን ተስፋ አደርጋለሁ ስትል አሰበች ላራ። ደህና መሆን አለበት። በማግስቱ ፊሊፕ ስልክ ደወለ። ሜሪየም ቤል
ሚስተር አድለር ከቴፒ እየደወለ ነው
ስትላት ላራ ሮጣ ስልኩን አነሳችው።
ፊሊፕ።
Hello የኔ ፍቅር፣ ትንሽ የመስመር መጨናነቅ ተፈጥሮ ነበር። ለሰዓታት ልደውልልሽ ስሞክር ነው ያሳለፍኩት። እንዴት ነሽ?
ደህና ነኝ። ጉብኝቱ እንዴት ነው?
እንደተለመደው ነው። ናፍቀሽኛል እባክሽ። ከኋላው ሙዚቃና ሌሎች ድምጾች ይሰሟታል።
የት ነው ያለኸው?
ኦ፣ ትንሽ ፓርቲ ቢጤ ጓደኞች አዘጋጅተውልኝ ነው። የኔ ነገር ታውቂዋለሽ። ላራ የሴቶች ሳቅ ይሰማታል።
አዎ፣ ያንተን ነገር አውቀዋለሁ።
ረቡዕ ቤት እመጣለሁ።
ፊሊፕ።
አቤት።
አይ ምንም አይደለም የኔ ውድ፣ ቶሎ ወደ ቤት ና።
እመጣለሁ። ደህና ሁኚ። ስልኩን ወደ ቦታው መለሰች። ከፓርቲው በኋላ ምን ይሆን የሚያደርገው? ማን ትሆን ሴቷስ? የቅናቷ ስሜት ጠንካራ ከመሆኑ የተነሳ አፍኖ ሊገላት ጥቂት ነበር የቀረው። በሕይወቷ በማንም ወንድ ቀንታ አታውቅም። ሁሉም ነገር ፍጹም ነው ስትል አሰበች ላራ።
ላጣው አልፈልግም፣ ላጣው አልችልም።
ፊሊፕ ምን እያደረገ ይሆናል በሚል ስታስብ አደረች። ሃዋርድ ኬለር በትልቁ የሃዋይ ደሴት ላይ በሚገኘው የኮና ባህር ዳርቻ ትንሽ ሆቴል ውስጥ ዘና ፈታ እያለ ነው። የአየር ሁኔታ ሰላማዊ ነው። በየቀኑ ለመዋኘት ይሄዳል። ፀሐይ በመሞቅ ቆዳውን አጠየመ። ጎልፍ ተጫወተ። በየዕለቱ ሰውነቱን ይታሻል። ሙሉ በሙሉ ዘና ከማለቱ የተነሳም የዚህ አይነት ስሜት ከዚህ በፊት ተሰምቶት እንደሚያውቅ እርግጠኛ አልነበረም። ዶክተር ቤኔት ትክክል ነው ሲል አሰበ። የሥራ ጫና ነው። ወደ ሥራ ስመለስም እንቅስቃሴን ትንሽ ረገብ እንዲል አድርገዋለሁ። እውነታው የትውስታውን ማጣት ሐሳብ ምዕራፍ አምኖ ለመቀበል ከሚፈልገው በላይ አስፈርቶት ነበር። በመጨረሻም ወደ ኒውዮርክ የሚመለስበት ጊዜ ደረሰ። የእኩለ ሌሊት በረራ በማድረግ ማንሃታን ከሰዓት በኋላ 10 ሰዓት ላይ ገባ። ቀጥታ ወደ ቢሮ ነበር ያመራው። ጸሐፊው ፈገግ ብላ ተቀበለችው።
እንኳን ደህና መጣ ሚስተር ኬለር፣ አምሮብሃል።
አመሰግናለሁ። ተገትሮ ቀረ። ፊቱ መልኩን ቀይሯል። ስሟን ማስታወስ አልቻለም።